ኦርቶዶክስ ተዋህዶ እያሸነፈች ነው። ስታሸንፍ ደግሞ በምክንያት ነው። አሳምና አስረግጣ በማስረጃ ነው ያሸነፈችው። እንዴት አሸነፈች? ማን ተሸነፈ? የሚለውን ደግሞ አብረን እንይ እስኪ። ይሄ ሰው ምን እያለ ነው?
መቃብር ቤት ነው ብዙ ጊዜ የምናድረው የነበረው። ስለዚህ እዛ ስናድርም እንደዚህ አይነት issue ዎች ይነሳሉ እና በዛ ምክንያት የአካሄድ ብቻ ሳይሆን የአስተምህሮ ለውጥም ተጀመረ ማለት ነው። ስለዚህ በቤተ ክርስቲያን ውስጥ የነበረን አገልግሎት በእኔ በኩል እኔ የማገለግለው አገልግሎት የነበረው just ዝማሬው ብቻ ነው እንጂ ሌላው ነገር ልቤን ከቤተ ክርስቲያን እያራቀው መጣ። ስለዚህ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ውስጥ ያለው ነገር ትክክል እንዳልሆነ፣ instead በደጅ የምንመለከተው ነገር ያ ነገር ትክክል እንደሆነ፣ ቤተክርስቲያን ጋር ያሉትን ስርዓቶች ቀስ በቀስ ከውስጣችን መሸርሸር ሲጀምሩ፣ ቀኖናዋ በውስጣችን ስፍራ ሲያጣ፣ ዶግማዋም ደግሞ በዛው ልክ ስፍራ እያጣ፣ ስርዓቷ በውስጣችን ውስጥ ክብር እያሳነስን ስንመጣ ደግሞ በደጅ ባለው ነገር፣ በእኔ በኩልም ደግሞ ባለው ነገር ደጅ ያለው ነገር ይበልጥ እየናፈቀኝ መጣ ማለት ነው። ስለዚህ የቤተ ክርስቲያን ፍቅር ከውስጤ የነበረው ነገር ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንደ ክርስቶስ አካል እስካለመቁጠር ድረስ የሚደርስ እንደዚህ ያለ ስህተትና እንደዚህ አይነት አካሄድ ውስጥ ገባሁኝ ማለት ነው። ከዛ በተሐድሶ አገልግሎት ውስጥ በነበርኩበት
በጣም የሚገርም የሚገርም ቤተ ክርስቲያናችን የተመሰረተችው ጽኑ አለት ላይ የማይነቃነቅ ትልቁ ተራራ ላይ እንደተመሰረተች እንግዲህ ማስረጃው እንደዚህ ይፍረከረኩ የነበሩ፣ እዛ እዚህ እያሉ የነበሩ፣ በተለያየ አዳራሽ ውስጥ ያቅራሩ ይዘፍኑ የነበሩ ሰዎች በዚህ መልክ ወደ ኦርቶዶክስ መተናል፣ ኦርቶዶክስ ልክ ናት፣ ልክም ነበረች፣ ስለዚህ ተመልሰናል እያሉን ነው። እንግዲህ ከልብ ከሆነ በጣም ደስ ይላል። ተመስገን ይመስገን ፈጣሪ። አዎ እውነት ነው። እዛ አዳራሽ ውስጥ የሚላስ የሚቀመስ የሚጠጣ የሚበላ ነገር የለም፣ ድርቅ ነው። እዛ አዳራሽ ውስጥ ያለው ጭፈራ፣ ወከባ፣ ግርግር፣ አበባየሆሽ ብቻ ነው ያለው። ወደ ኦርቶዶክስ ስትመጡ ግን የተለያዩ ጥቅማ ጥቅሞችን ታገኛላችሁ። በተለይ ደግሞ በአገልግሎቱ ዙሪያ ያሉ ሰዎች በመድረኩ አካባቢ፣ ይቅርታ ለቃሉ አጠቃቀሜ መድረክ አይባልም፣ የቤተ ክርስቲያን አውደ ምሕረት ነው የሚባለው። በዚህ ይስተካከልልኝ። በአውደ ምሕረቱ ዙሪያ ደግሞ የሚያገለግሉ ሰዎች እንደነዚህ ያሉ ዘማሪያን፣ ሰባኪያን ደግሞ ይበልጥ ተጠቃሚ ናቸው። ይሄ ምድራዊውን ስናስበው ነው። ከሰማያዊው ጋር ደግሞ ስናነጻጽረው የክርስቶስ ስጋና ደም ያለው የሚገኘው በንጹህ ስርዓት የሚገኘው የት ነው ከተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ይሄ ደግሞ መሰረታዊ እውነታ ነው። ምክንያቱም ኢየሱስ ክርስቶስ ስጋዬን ደሜን ያልበላ የዘላለም ሕይወት የለውም ተብሎ ተነግሯል። ስለዚህ በዚህ ቤተክርስቲያን ውስጥ ብዙ ጥቅም አለ። በስጋህም በነፍስህም ትጠቀማለህ ወዳጅ፣ ካወቅክበትና ከቻልክበት። እዛኛው ሰፈር ወፍ የለም። ቤተክርስቲያን ላይ ግን ስትመጣ ግን ለምሳሌ አንድ ጉባኤ ላይ ለማታ አገልግሎት ስትጋበዝ ዘማሪ ሆነህ የሚሰጥህ ክፍያ አለ፣ የሚሰጥህ አበል አለ። ከዛም አልፎ ደግሞ የሚሰጥህ ክብር አለ። ከዛም አልፎ ደግሞ የምታገኘው በረከት አለ። ህዝቡን አገልግለሃል፣ በህዝቡ ዘንድ ተከብረሃል፣ ተወደሃል። ወረድ ብሎ ደግሞ አበል ይከፈልሃል። ይሄ ህጋዊ የሆነ ክፍያ ነው። ቤተክርስቲያን የምታውቀው ክፍያ ስላገለገልክ ደግሞ የምታገለግለው ግፋ ቢል 20 ደቂቃ ቢሆን ነው። ጉባኤው ከመጀመሩ በፊት 10 ደቂቃ ትዘምራለህ። መጨረሻ ላይ ደግሞ 10 ደቂቃ ትዘምራለህ።
ይሄን ስላደረግ ይከፈላል። ይሄ ትልቅ ክብር ነው፣ ትልቅ ጸጋ ነው። ግን ደግሞ ይሄ አልዋጥላቸው አልበላላቸው ያለ ውጩ ውጩ የናፈቁ አዳራሹ የናፈቁ ሰዎች ይኸው እንደምታዩቸው ዛሬ ደግሞ ሌላ መስመር ይዘው መጥተዋል። እውነት ነው፣ ከልብ ከሆነ በጣም ደስ ይላል። እንኳን ደህና መጡ ብለናል። ምን እሱ ብቻ፣ ቀጥሎ ደግሞ እናያለን። ሌላኛው ከሱ በፊት ቀደም ብሎ የመጣው ወንድማችን አሁን ደግሞ ይሄኛውን ትሰማላችሁ እስኪ።
እግዚአብሔር የሚነካበት ቦታ አይታወቅም። አሰራሩ ልዩ ልዩ ነው። ገና የተሻለ ነገር ነው የሚያሳየን። የተሻለ ክብር ያሳየናል። የተሻለ ዘመን ያመጣልናል። ክብር ለኢየሱስ ይሁን። ለ13 ዓመት ዲያቆን ሆኜ ነው ያገለገልኩት ኦርቶዶክስ ቤተክርስቲያን ውስጥ። ዘማሪ እዝራ፣ ዲያቆን እዝራ እባላለሁ። ለ13 ለ14 ዓመት ነው ዲያቆን ሆኜ ያገለገልኩት። ሶስት አልበሞች አሉኝ በኦርቶዶክስ መድረክ ላይ። ጌታ ካገኘኝ በኋላ ለኢየሱስ ተዋጅቼ ነው የቆምኩት። ክብር ለኢየሱስ ይሁን።
አዎ እንደሰማችሁት ነው። እንደዚህ ተብሎ ነበር አንድ ወቅት፣ እንዲህም ተብሎ ነበረ ማለት ነው። ዛሬስ ምን እየተባለ ነው? አሁንም እንስማ አብረን። ይኸውላችሁ ያምራል። የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ስርዓት እጅግ ያምራል። ከአለባበስ ጀምሮ፣ ከስርዓት ጀምሮ፣ ከንግግር ጀምሮ በጣም ውበትና በረከት ነው። በዚች ሃይማኖት ውስጥ መኖርና ማለፍ ይህ ትልቅ በረከት ነው። እንግዲህ ወንድማችን ይሄኛውም ደግሞ ቀጥሎ ያው እንደምታዩት በዚህ ደረጃ ቀደም ብሎ የመጣው ያው ዲያቆን ዕዝራ የሚባለው ነው። ይሄ ደግሞ እንደምታዩት እያለ ነው ብሎ መጀመሪያ እንደዛ ብሎ ነበረ። አሁን ደግሞ እንደዚህ ሆኗል። ስለዚህ ኦርቶዶክስ ተዋሕዶ ታሸንፋለች፣ ገና ታሸንፋለች፣ አሁንም አሸንፋለች፣ ወደፊትም እያሸነፈች ትቀጥላለች። በዚህ መካከል ግን በዚህ መሃል ግን ብዙ ነገር እየታዘብን እንደሆነ እንግዲህ ሁላችሁም ምስክር ናችሁ። ከእናንተ ጀምሮ ትታዘባላችሁ። ሰው ምን ያክል ደካማ እንደሆነ በተፈጥሮ ማለት ነው። ሰው ምን ያክል ትንሽ ሐሳብ እንዳለን በሆነ ነገር እንደምንቀየር ወይም ደግሞ ጓደኛ የምንለው ወዳጅ የምንለው ሰው እንደሚቀይረን እነዚህ ሰዎች ምስክር ናቸው። እያየን ነውና በኦርቶዶክስ መኖር በኦርቶዶክስ ተዋሕዶ ውስጥ መኖር ለኛ መልካም ነው። እውነት ነው። በጣም ደስ ብሎኛል። ኦርቶዶክስ እያሸነፈች በመሆኑ ይቅርታ ብለው ወደ ኦርቶዶክስ በመምጣታቸው ወደ ልባቸው በመመለሳቸው በጣም ደስ ደስ ብሎኛል። የዛሬው ጨዋታችን ይህንን ይመስል ነበረ። ሰላም ሁኑልኝ።